بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وبعد። ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄ የዑምደቱል አሕካም ኪታብ ስድስተኛው ደርስ ነው። ዑምደቱል አሕካም للحافظ الشيخ عبد الغني አልመቅዲሲ የሚባለው ዓሊም የጻፈው ነው። ይህን ነገር በየጊዜው የጸሐፊውን ስም የምናነሳው ትንሹ ለእንደዚህ አይነት ታላላቅ ዑለማዎች ማድረግ የሚወጅብብን ስማቸው በሚነሳ ሰዓት ለነሱ ዱዓ ማድረግና አላህ Subhanahu Wa Ta'ala እንዲረህማቸው ረህማ መጠየቅ ነው። ህይወታቸውን በጠቅላላ ለዚች ኡማ የሰጡ ዑለማዎች ስለሆኑ። ሸርሕ ተይሲሩል ዓላም የሸርሑል ተይሲሩል ዓላም ነው የምንከታተለው። እሱም ለሼክ አብዱላህ ኢብኑ አብዱራህማን ቢን ሳሌህ አለ በሳም ረሂመሁላህ፣ አላህ ይዘንለት። ኪታቡ ጠሃራ። የዛሬው የዑምደቱል አሕካም ትምህርት ስድስተኛው ክፍል ኪታቡ ጠሃራ የጦሃራ ክፍል ውስጥ ነው ያለነው። አልመውዱዕ ርዕሰ ጉዳዩ حكم الإناء الذي شرب منه الكلب وولغ فيه። የዛሬው ትምህርት ርዕሰ ጉዳይ ከውስጡ ውሻ ውሃ የጠጣበት ወይ የበላበት እቃ ሸሪዓዊ ሁክሙ ወይንም ህግጋቱ ምንድነው የሚለው ነው። الحديث السادس والسابع ዛሬ ይሄንን ጉዳይ የሚዘረዝሩልንን ሁለት ሐዲሶች ነው የምንመለከተው። الحديث السادس ስድስተኛውንና ሰባተኛውን ሐዲስ በዚህ ባብ። قراءة الحديث በመጀመሪያ የሐዲሱ አነባበብ ወይንም ንባብ። الحديث السادس عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا شرب الكلب في إناء أحدكم فليغسله سبعا. رواه البخاري ومسلم، ولمسلم أولهن بالتراب. الحديث السابع وله ولمسلم في حديث عبد الله بن مغفل أن رسول الله صلى الله عليه وسلم قال: إذا ولغ الكلب في الإناء فاغسلوه سبعا وعفروه الثامنة بالتراب. ترجمة الحديث የሐዲሱ ቃል በቃል ትርጉም። الحديث السادس ነው፣ ثالث አይደለም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم عن كأبي هريرة ከአቢ ሁረይራ እንደተዘገበው ረዲየላሁ አንሁ አላህ ይውደድለትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም በእርግጥ የአላህ መልእክተኛ የአላህ ህዝነትና ሰላም በሳቸው ላይ ይሁንና ቃለ አሉ አለ፣ ኢዛ ሸሪበ አልከልቡ ውሃ ውሻ ውሃ ከጠጣ ወይንም ቢጠጣ ፊ ኢናኢ ከእቃ ውስጥ አሐዲኩም ከአንዳችሁ እቃ ውስጥ ውሻ ውሃን ቢጠጣ ወይንም ቢልስ ፈልየግሲሉሁ ያ ውሻው ውሃ የጠጣበት ባለ እቃ ያ ሰው እቃውን ከመጠቀሙ በፊት ይጠበው፣ سبعا ሰባት ጊዜ ይጠበው። رواه البخاري ومسلم። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። ولمسلم ሙስሊም ብቻቸውን በዘገቡት ላይ ደግሞ أولهن ከሰባቶቹ ማጠብ የመጀመሪያው بالتراب በአፈር ይሁን ብለዋል ነቢያችን عليه الصلاة والسلام። الحديث السابع ሰባተኛው ሐዲስ ደግሞ وله ከሱ ولمسلم ሙስሊም እንደዘገበው في حديث عبد الله بن مغفل አብዱላህ እብኑ ሙገፈል رضي الله عنه ከሚባለው የነቢያችን ባልደረባ ወይንም ሰሐባ ሙስሊም እንደዘገበው أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና قال አለ ይላል፣ إذا ولغ ውሻ ቢልስ፣ الكلب ውሻው ቢልስ፣ في الإناء ከዕቃችሁ ውስጥ ውሃን ወይም የሚበላን ነገር ውሻ ቢልስ እና በዛውም ዕቃውንም በምላሱ ቢልሰው فاغسلوه ዕቃውን ለሌላ ነገር ከመጠቀማችሁ በፊት እጠቡት፣ سبعا ሰባት ጊዜ እጠቡት። وعفروه በአፈርም እጠቡት። الثامنة ስምንተኛውን በአፈር አድርጉት። بالتراب ስምንተኛውን አፈር ላይ አሽታችሁ እጠቡት ማለት ነው። عفروه በአፈር ላይ አድርጋችሁ በአፈር አሽታችሁ እጠቡት። ስለዚህ ስምንት ጊዜ ነው የሚለው ይሄኛው። التوضيح አንዳንድ በዚህ ሐዲሶች ውስጥ ያሉ በደንብ መዘርዘር ካለባቸው ቃላቶች ኢዛ ወለጋ ማብራሪያ ማለት ነው። ሸሪበ ቢጠረፍ ሊሳን ወለጋ የሚለው የአረብኛ ቃል በምላስ እየላሱ መጠጣት ነው ወልግ ማለት። ፈሹርቡ አኸሱ ሚነል አልወልግ መጠጣት ደግሞ ከመላስ ለየት ያለ ነው። ዓፊሩሁ ማለት አተዕፊር አተምሪጉ ፊል ዓፈር። አፈር ማለት አፈር ነው በአረብኛ በአማርኛ አይኗን ወደ አሊፍ መቀየር ብቻ ነው። አፊሩ ማለት በአፈር ላይ እሹት ማለት ነው። ወሁወ ቱራብ አፈር ማለት ያው ቱራብ ነው። አወሉሁና ተአኒሱ الأول والهاء ضمير المرات ይሄ የአረብኛ የናህው ጉዳይ ነው። ብዙም እንትን የሚለው ነገር የለም። አልማዕና አልኢጅማል የዚህ ሐዲስ ጠቅላላ ትርጉም ሊማ ካነ الكلب من الحيوانات المستكرهة ውሻ ጠያፍ ከሆኑ እንስሳዎች ስለሆነ ጠያፍ ማለት ለቆሻሻ የተጋለጠና አስቦ ይሄ ቆሻሻ ነው ብሎ የሚርቅ እንስሳ አይደለም። የሞቱ ነገሮችን የበከቱ ነገሮችን ሁሉንም ነገር የሚበላ ነው በተፈጥሮ ማለት ነው። التي لا تحمل كثيرا من الأقذار التي تحمل كثيرا من الأقذار ያው ውሻ ብዙ ቆሻሻ የሆኑ ሰዎችን የሚጎዳ እሱን ግን በተፈጥሮ ስለማይጎዳው ጥንብ የመሳሰሉ ነገሮች ቆሻሻ የመሳሰሉ ነገሮች የሚበላና ስለዛም የሚበላቸውን መጥፎ ነገሮች የሚሆኑ እሱም ያም በልታ በመሆኑ ጠያፍ የሆነ ባህሪ ስላለው من الأقذار والأمراض እንደዚሁም ከሚበላቸው ነገሮች የሱ immune system የሚቋቋማቸው ቢሆንም የሰዎች ደግሞ ውስጣችን ያለው የተፈጥሮ መከላከያ መቋቋም የማይችላቸው በሽታዎችን የሚያስተላልፍ ፍጡር ስለሆነ أمر الشارع ሸሪዓችን دين الإسلام الحكيم ጥበበኛ የሆነው የአላህ سبحانه وتعالى ህግ بغسل الإناء الذي ولغ فيه 7 مرات ውሻ የጠጣበት ወይ ውሻ የላሰውን እቃ አንድ ሰው ሳይጠቀም በፊት 7 ጊዜ እንዲያጥብ ዲናችን አዟል። الأولى منهن ከሰባቱ አንዱ مصحوبة بالتراب ከአፈር ጋር ቀላቅሎ እንዲያጥብ በአፈር አሽቶ ማለት ነው። ليأتي الماء بعدها በመጀመሪያ በአፈር አሽቶ የረጠበውን እቃ ከዛ ደግሞ በውሃ እንዲያጣራ فتحصل النظافة التامة የተሟላው ከውሻ ጀርም የሚያነጻው ጽዳትን ማጽዳት እንዲቻል ያንን እቃ من نجاسته وضرره ከነጃስነቱና ከጉዳቱ ማለት ነው። እዚህ ጋር አንድ ማወቅ ያለብን ነገር ለምንድን ነው በአፈር የተባለው? በሳሙና ለምን አይሆንም? ወይ በጂክ ወይ በጣም ያጸዳሉ የሚባሉ ብዙ ኬሚካሎች አሉ። ጉዳዩ ከጽዳት ጋር ብቻ አብሮ የተያያዘ አይደለም። በመጀመሪያ ከዚህ በፊት ለእናንተ ነው በሌላ በዚሁ ኪታብ ትምህርት ላይ ነው የተናገርኩት፣ እንጃል ደግሜ ልናገረውና ማንኛውም ከነቢያችን አለይሂ ሰላቱ ወሰላም የሚመጣ ሰሂህ ሐዲስ ተዓቡድ ነው፣ ዒባዳ ነው። በመጀመሪያ አንድ ሰው ውሻ የላሰውን ዕቃ አፈር ፈልጎ በአፈር ማጠብ ከሁሉ ከመመራመር በፊት ከመፈላሰፍ በፊት ለምንድን ነው ወደሚለው ጥያቄ ከመግባታችን በፊት ማድረጉ እራሱ ትልቅ አጅር የሚያስገኝ ዒባዳ ነው። ዒባዳ ማድረግም ደግሞ አንዳንዱ ሕክማው ከተገለጸ ይገለጻል፣ ካልተገለጸ ግን ዒባዳ ማለት እኮ ጣዓ ነው። እዚህ በፊት እንደተናገርኩት ገንዘባችንን አውጥተን ከየቦታው ተሰብስበን ካዕባን ሰባት የምንዞረው ያ መዞር በጭንቅላት ለሰው ልጅ የሚሰጠው ትርጉም ስላለው አይደለም። በዛ ጥቁር ድንጋይ ላይ ያንን ጥቁር ድንጋይ ሁሉም እየተጋደለ የሚስመው ጥቁር ድንጋይ መሳም በውስጡ logically በጭንቅላት የሚደረስበት ጥቅም ተብሎ አይደለም። لكنه ጣዓ ነው። ከኋላ ያለውን ሕክማ አላህ Subhanahu Wa Ta'ala እሱ ነው የሚያውቀው። እኛ ግን እንደ አማኝ እምነት ማለት ያ ትዕዛዙ የመጣውበት መሰረት እና ምንጭ ትክክል እስከሆነ ድረስ ቁርአንና ሐዲስ መከተል ነው። አይታችሁ ከሆነ ብዙ ጊዜ ወንድሞቻችን ከሙስሊም ካልሆኑ አማኞች ጋር ራሱ በሚያደርጉት ውይይት እናንተ መጽሐፋችሁ ላይ የሌለው መሰረት፣ መጽሐፉ ላይ እኮ መሰረት ቢኖረው እና ብታደርጉት እውነትም ታዘው ነው እንላለን። ግን መጽሐፉ ላይ ራሱ ያልተነገረውን ያልተጻፈውን ነገር እያደረጋችሁ ኢየሱስ አለን Jesus አለን የምትሉት ነገር እኮ ነው ብለው የሚከራከሯቸው ነጥብ አለ። እሱ እኮ ነው። እና በመጀመሪያ ምንጩ ከትክክለኛ ቦታ መሆኑ እስከታወቀና እስከተረጋገጠ ድረስ ያንን ነገር መተግበሩ ራሱን የቻለ ዒባዳ ነው። ከኋላው ደግሞ ያው አንዳንድ ምርምሮችም አሉ። በአፈር ውስጥ ያሉ ኬሚካሎች ውሻ ሊያስተላልፋቸው ከሚችለው በሽታዎችና ጀርሞች anti bacteria እና anti germ የሆኑ ንጥረ ነገር ስላሉበት ነው ይላሉ በዚህ ጉዳይ ላይ የሚመራመሩ ወንድሞች እና እህቶች። ግን እንደ አማኝ ግን አንድ ማወቅ ያለብን ያንን ነቢያችን ያሉትን ማድረጉ ራሱን የቻለ ዒባዳ መሆኑ ነው። اختلاف العلماء، هناك خلافات للعلماء في الأشياء. دين الإسلام ከሚታወቅበት መለያውና የሚያምር ነገሩ አንዱ አላህ Subhanahu Wa Ta'ala አምሩንና ሁክሙን በቁርአንና በሐዲስ ብቻ ሳይሆን በዑለማዎች አንደበት ሰዎች ስለሆኑ ለሰው ልጅ በሚመቸው አይነት መልኩ አህካሞችን እንዲዘረዝሩና ለሰዎች በሚመቸው አይነት መልኩ ለሰዎች መብት እንዲፈልጉ አላህ Subhanahu Wa Ta'ala ይሄንን መንሐጅ ማስቀመጡ ነው። ስለዚህ ነው ዑለማዎች በአንድ ነገር ላይ ላ እንደዚህ ነው የተባለው እያሉ የሚከራከሩትና የነሱ ክርክርና የነሱ ውሳኔ ደግሞ ለነሱም ሁለት አጅር የሚያስገኝ፣ በትክክል ካገኙት ሁለት አጅር፣ ከተሳሳቱ አንድ አጅር የሚያስገኝ፣ ለኛ እነዚህ ዑለማዎች ያስቀመጡት ግልጽ በሆነ መልኩ ከደረሰንና ትክክለኛው እውቀት ያላቸው ዑለማዎች መሆናቸው እስከተረጋገጠ ድረስ ተቀባይነት ያለው አድርጎ ነው አላህ Subhanahu Wa Ta'ala ያስቀመጠው። هذا من رحمته። ስለዚህ በዚህ ላይ ያላቸው ያረዳድ ልዩነት እና اختلاف العلماء رحمة ይላሉ ዑለማዎች። የዑለማ ክርክር ለሌላው ለእንደኛ አይነቱ ሰው ረህማ ነው፣ ሰፋ ያደርግልናል የዲናችንን ጉዳይ። ሚንሃ በዚህ ላይ ካላቸው አንዳንድ ክርክር هل يجب التسبيع والترتيب የሚለው ነው። በእውነት ሰባት ጊዜ ማጠቡና ተርቲቡ እንደተባለው መጨረሻ ላይ በውሃ በአፈር እንደተባለው ስድስት ጊዜ በውሃ አጥበን መጨረሻ ላይ በአፈር ማጠቡ በሐዲሱ ላይ እንደመጣው ይሄ ተርቲብ ቅደም ተከተል የግዴታ ነው ወይንስ አይደለም በሚለው ላይ ነው። ولما كان القول الحق هو ما يستفاد من هذا الحديث الصحيح الواضح ضربنا عن الإطالة بذكرها صفحا لأنها لا تعتمد على أدلة الصحيحة الواضحة إلى الشارح. ولما كان القول الحق እውነተኛው ንግግር هو ما يستفاد من هذا الحديث الصحيح ከዚህ ሐዲስ ውስጥ የምናገኘው ፋኢዳ ስለሆነ በረጅሙ የተዘረዘረውን የዑለማዎች ኺላፋ አሳጥረን ባጭሩ ለሰው በሚገባው አይነት መልኩ አስቀምጠናል ይላል። እና በዛ ላይ ያለው ክርክራቸው በዚህ ما يؤخذ من الحديث ውስጥ ከዚህ ሐዲስ በምናገኘው ትምህርትም ይገለጻል። ግን እዚህ ላይ ባስቀመጠው መሰረት في اختلاف العلماء يعني ተርቲቡን መከተል አለብን ሰባተኛውን በአፈር አድርገን የሚለው ግልጽ የሆነ አዲላና ማስረጃ ስለሌለው እክትላፍ መኖሩን ብቻ በዚህ ላይ ጠቅሰን እናልፈዋለን። የመጨረሻውንም ሰባት አድርጎ ማጠብም ይሁን አፈሩን መሐከል ላይ በመጀመሪያ ላይም አድርጎ ማጠቡ ትክክል ናቸው ያሉት አሉ። እንደዚሁም ደግሞ ላ ተርቲቡ መከተሉ ሚነ ሱና ነው ያሉም አሉ። ተርቲቡ መከተሉ ሱና ላይሆን ይችላል ያሉም አሉ። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም አንዳንድ ነገሮችን ሲገልጹ ያው ያ ነገር መሰራቱን መልእክት ለማስተላለፍ እንጂ በተገለጸው በቃላቱ ቅደም ተከተል እንዲሰራ የሚል የለም በሁሉም ሐዲስ ላይ እስከሌለ ድረስ በዚህ ላይም ያንን ያክል ተርቲብ መከተል አለብን ብቻ የምንለው ነገር የለም የሚሉም አሉ በዚህ ጉዳይ ላይ ማለት ነው። ማ ዩኸዙ ሚን አልሐዲስ ከዚህ ሐዲስ ከሐዲሱ የሚወሰዱ የምንወስዳቸው የምናገኛቸው ትምህርቶች አንደኛ التغليظ في نجاسة لشدة قذارتها። التغليظ في النجاسة نجاسة الكلب የውሻን ወይ ከውሻ ለሀጭ የሚመጣውን ነጃሳ የከበደ ነጃሳ እንደሆነ لشدة قذارتها ምክንያቱም ውሻ በምላሱም ይሁን በምግቦች ላይ ቆሻሻዎችን በጠቅላላ የመብላት የተፈጥሮ ባህሪ ስላለ ولذا فإنه ينجس። ስለዛ በሐዲሱ ላይ እንደመጣው የውሻ ምላስ ወይንም ለሀጭ ይነጅሳል። إن لم تظهر فيه آثار النجاسة وتفسيره يأتي قريبا إن شاء الله تعالى إن ولغ الكلب في إناء ومثله الأكل ينجس الإناء። እና ይህንን የሚዘረዝሩ ሌሎች ትምህርቶችም በቀጣይነት ይመጣሉና አንደኛው ከዚህ ትምህርት የምናገኘው ትምህርት ይሄ ነው። ሁለተኛ إن ولغ الكلب في إناء፣ ውሻ ከእቃ ውስጥ ቢልስ ወይንም እቃውን ቢልሰው፣ ومثله الأكل እንደዚሁም ደግሞ መብላትም ይህንኑ ሁክምን እና ህግ የተከተለ ነው። ውሻ ከእቃ ውስጥ ቢበላ ينجس الإناء وينجس ما فضل منه፣ እቃውም ይነጀሳል፣ የአስተረፈው ትርፍራፊም ካለ በዛ እቃ ላይ ይነጀሳል። ሶስተኛ وجوب غسل ما ولغ فيه 7 مرات። በዚህ ሐዲስ ላይ እንደተገለጸው ውሻ የላሰው እቃ ወይ ውሻ የበላበት እቃ 7 ጊዜ መታጠብ እንደሚወጅብ ነው። وجوب استعمال التراب مرة፣ ከሰባቱ በአንደኛው ላይ አፈር በማድረግ اختلاف ዑለማ ላይ እንዳየነው ተርቲቡ ላይ ግልጽ የሆነ ደሊል እስከሌለ ድረስ ተርቲቡንም የተከተለ በሐዲሱ ላይ እንደተቀመጠም ይሁን ወይ ደግሞ አፈሩን እሱ በሚመቸው ቦታ ያስገባም ሁሉም ይሆናል ብለዋል። والأولى أن يكون مع الأولى ليأتي الماء بعدها وتكون هي الثامنة المشار إليها في الرواية الأخرى። እንደዚሁም በሁለተኛው ሐዲስ ላይ እንዳየነው 8 ጊዜ ነው የሚለው። ስለዚህ ተርቲቡን መከተሉ አለመከተሉ ሁለቱም ተቀባይነት ያለው ነውና ግን ሰባቴ ወይንም ስምንቴ በሐዲሱ ላይ እንደተገለጸው ማጠቡ ሱና መሆኑንም ከዚህ ሐዲስ እንማራለን። ولا فرق بين أن يطهر الماء على التراب أو التراب على الماء أو أن يؤخذ التراب المختلط بالماء። እዚህ ጋር ጨመር ያለ ዝርዝር ነው። በአፈር በምናጥብ ሰዓት ወይ አፈሩን መጀመሪያ አድርገን ከዛ ውሃውን ማስከተል ወይ ደግሞ በውሃ የተቀላቀለ አፈርም ወስደን ጭቃ ማለት ነው፣ በጭቃም ብናጥብ ወይ ደግሞ ማንኛቸውንም ብናስቀድም ችግር የለውም የሚል ነው። አፎን አልኻሚስ አምስተኛው ከዚህ ሐዲስ የምናገኘው ፋኢዳ إنما قام مقام التراب من المنقيات يعطي حكمه في ذلك لأنه ليس القصد للتراب وإنما قصد النظافة، وهو مذهب أحمد وقول للشافعي والمشهور في مذهبه تعيين التراب. ሌላው የምናገኘው ፋኢዳ በአፈር ካላገኘን በአፈር ቦታ ሌላ ማጽጃዎችን መጠቀምም ይቻላል የሚሉ ዑለማዎች አሉ። እንደዚህ የሚሉት ዑለማዎች የዚህ ሐዲስ ዓላማ ጽዳትን ነው እና በአፈር ቦታ የሚተኩ ሳሙና የመሳሰሉ ነገሮችም ያጸዱታል የሚሉ አሉ። ግን ቅድም እንዳልነው የሚበልጠው ግን ነቢያችን አለይሂ ሰላቱ ወሰላም ያሉትን ማድረግ ነው፣ ዒባዳ ስለሆነ ማለት ነው። وقواه ابن دقيق العيد بأن التراب جاء به النص። እና ኢብኑ ደቂቅ አልዒድ የሚባለው ዓሊም በአፈር ነው መሆን ያለበት፣ እሱ ነው የሚበልጠው። ምክንያቱም አፈር የሚለው በነቢያችን አለይሂ ሰላቱ ወሰላም አስተምሮና ሐዲስ ስለመጣ وهو أحد المطهرين፣ እሱ ነቢያችን አጽዱበት ካሉት አንደኛው ማጽጃ ስለሆነ ولأن المعنى المستنبط إذا عاد على النص بالإبطال فهو مردود ይላሉ። አንድ ነቢያችን የተናገሩትን ነገር ወደ ሌላ ትርጉም መውሰድ ከዛ ከተናገሩት ነገር ጋር የሚንጻረር ከሆነ ተቀባይነት የለውም። ማለት በማንኛውም ማለት አይቻልም፣ ግን አይነት ነገር ከሆነ ወይ አፈር ያለው ንጥረ ነገር ያለው ነገር ከሆነ ይቻላል። ምክንያቱም ቅያሱ ሰሒህ ስለሆነ። ግን የተፈለገው ጽዳት ብቻ ነው ተብሎ በአፈር ቦታ አፈርን መወከል በማይችል ነገር ማጽዳቱ ነሱን ወይንም ከነቢያችን አለይሂ ሰላቱ ወሰላም የመጣውን ቃልና መልእክት ስለሚንጻረር ይላል ኢብኑ ደቂቅ። ቃለ ነወዊ፣ ኢማም ነወዊ ደግሞ ይላሉ ላ የቁሙ አልአሽናኑ ወላ ሳቡን አው ገይሪሂማ መቃመ ቱራብ አለል አሰሕ። ኢማም ነወዊ ደግሞ ማጽጃ የሆኑ ነገሮች እንደ ሳቡናና የመሳሰሉ በአፈር ቦታ ተተክተው ይሄንን የነቢያችን አለይሂ ሰላቱ ወሰላም መልእክትና የዒባዳ ተግባር ሊያሟሉ አይችሉም ይላሉ ኢማሙ ነወዊ። وقد ظهر في البحوث العلمية الحديثة أنه يحصل من التراب إنقاء لهذه النجاسة ما لا يحصل من غيره። እዚህ ላይ ሻሪሁ እንደጠቀሰው በዚህ ዘመን በተደረጉ ሳይንሳዊ ምርምሮች ውስጥ ቅድም እንደገለጽኩላችሁም ይሄንን የውሻን ባክቴሪያና ጀርም አፈር እንደሚያጸዳው ሌላ ማንኛውም ማጽጃ ማጽዳት እንደማይችል ተረጋግጧል። ما لا يحصل من غيره وإن صح هذا፣ ይሄ ተረጋግጧል የተባለው ምርምር የተረጋገጠ ከሆነ فإنه يظهر إحدى معجزات الشرع الشريف፣ ነቢያችን عليه الصلاة والسلام ነብይነትና የዲን አልኢስላም ከአላህ የሆነ መልእክት መሆኑን ከሚያሳዩ ተአምራቶች አንዱ ነው። ولفظ عفر يؤدي اختصاص التراب لأن العفر لغة هو وجه الأرض والتراب። عفر የሚለው የአረብኛ ቃል ቱራብ ከሚለው ጋር አብሮ መምጣቱ ራሱን የቻለ ይዞት የመጣው መልእክት አለ። ምክንያቱም ቱራብ ማለት አፈርና ማንኛውም አፈራማ የሆነ ነገርም ይወክላል። ሰዒደን ጠይባ እንደማለት። አሁን ተየሙም በአፈርና አፈር በአፈር ዘር በሆኑ ነገሮች በጠቅላላ። እዚህ ጋር ግን ነቢያችን አለይሂ ሰላቱ ወሰላም የተፈለገው አፈሩ ብቻ እንደሆነ የሱ ዘር የሆኑ እንደማይሆን የሚገልጽ ነው አፈር የሚለው። ይሄ በአረብኛ አፈር አፈረ የሚለው በአፈር እሸው አፊሩሁ ቢቱራብ ማለት የአፈር። አንዳንድ ጊዜ synonym የሚባሉ ነገሮች አሉ። ማለት ተደጋጋሚ ወይንም አንድን ቃላት በተመሳሰለ መልኩ የሚገልጹ ቃላቶች አሉ። በሌላ ቋንቋዎች ውስጥ synonym ይባላሉ ተመሳሳይ ቃላቶች። በአረብኛ ግን እያንዳንዱ ቃል ያንን ነገር የሚገልጽ ቢሆንም ከኋላው ጠለቅ ያለ ሌላ ማዕና አለው። ለምሳሌ ቱራብ ማለት አፈር ነው። አፈር ማለትም በአይን አፈር ነው። እነዚህ ሁለቱ ቃላቶች የተመሳሳይ አንድን ነገር የሚገልጹ ተመሳሳይ ቃላት ቢመስሉም የተለያየ ደግሞ አንዱ ሌላውን የማይገልጸው አለ። አፈር የሚለው አፈርን ብቻ በአይን ማለት ነው። በአረብኛ አፈር የሚለው በአማርኛ አፈር የምንለውን ብቻ የሚመለከት ነው። ግን ቱራብ የሚለው ግን አፈርንና የሱንም ዘር አንድ ላይ የሚመለከት ነው። እና ለዚህ ነው አላህ Subhanahu Wa Ta'ala ይህንንም ቋንቋ የመረጠው ማለት ነው። عظمة هذه الشريعة المطهرة እና ይሄ የተባለው ሳይንሳዊ ምርምር ይሄንን ነገር እንደተባለው ካረጋገጠ ያው ሌላ ተጨማሪ ኢማንን የበለጠ የሚጠግን የሚያወፍር ሙዕጂዛ ከሚገልጹ ነገሮች ናቸው። ሙእሚን አላኩል ያህል የሳይንስ ምርምር እየጠበቅን አይደለም ኢማናችን የምናጠነክረው። وأنها تزيل من حكيم خبير تنزيل من حكيم الخبير። ይሄ ዲን ከአዋቂና ታላቅ ዓሊም ከሆነው አላህ Subhanahu Wa Ta'ala የመጣ መልእክት መሆኑንም የሚያረጋግጥ ነው።
وأن مؤديها صلوات الله عليه لم ينطق عن الهوى ይሄንንም መልእክት ይዞት የመጣው ነብዩ ሙሐመድ አለይሂ ሰላቱ ወሰላም ከራሱ አንደበት አውጥቶ የተናገረው ነገር አለመሆኑንም የሚገልጽ ነው። وذلك لأن بعض العلماء حار في حكمة هذا التغليظ في هذه النجاسة። ምክንያቱም ጉዳዩ እኛ እንደዚህ ቀለል አድርገን እንደምናየው አይደለም። አንዳንድ ዑለማዎች እንቅልፍ አጥተውበታል፣ ድንግርግር ብሏቸዋል። ለምን የውሻ ለሐጭ እንደዚህ የከበደ ነጃሳ ሆነ የሚለው፣ ምክንያቱም ነገራቶቹን እንደኛ እንደዚህ ላይ ላዩን እያዩ አይደለም የሚሄዱት። مع أنه يوجد ما هو مثلها غلظة ሌሎች እንደሱ አይነት ነጃሳዎች አሉ። ولم يشدد في التطهير منها ልክ እንደ ውሻ ነጃሳ አይነት ጠንካራ እንደውም ከሱ የበለጡ ነጃሶች አሉ። ግን እነሱም ማጽዳት ላይ ልክ የውሻን ነጃሳ ማጽዳት ላይ እንዳከረረው ሸሪዓው ወይ የሸሪዓው ሁክምና ህግ የውሻውን ነጃሳ በሚመስሉ ሌሎች ነጃሳዎች ላይ አላከረረም። ለምንድን ነው የሚለው ነገር ብዙ ዑለማዎችን እንቅልፍ የከለከለ ጉዳይ ነበር። حتى قال فريق من العلماء ከዑለማዎቹ ውስጥ ከፊሉ እስኪል ድረስ إن التطهير على هذه الكيفية من ولغ الكلب تعبدي لا تعقلي حكمته ይላሉ። حكمته የውሻን ለሃጭ ነቢያችን አለይሂ ሰላቱ ወሰላም ባስቀመጡት ተርቲብና ትዕዛዝ መሰረት ሰባቴ ወይንም ስምንቴ በውሃና በአፈር ማጠብ ለምርምር የማያመች ከሰው ልጅ ጭንቅላት ጋራ የሰው ልጅ ጭንቅላት እሱን ለማወቅ የማይመጥነው ታላቅ የዒባዳ ተግባር መሆን አለበት እስኪሉ ድረስ። حتى جاء الطب الحديث باكتشافته ومكبراته የዘመኑ የህክምና እውቀትና ሳይንስ እነ ማይክሮስኮፖችን አምጥቶ በዚህ በውሻ ለሃጭ ውስጥ ያሉትን ባክቴሪያና ጀርሞችን ገልጾና በአፈር ውስጥ ባለ ንጥረ ነገር እንጂ የማይጸዱ መሆናቸውን ገልጾ እስኪገልጽ ድረስ ማለት ነው። ግን ይህን እድል ያላገኙት ዑለማዎች ግን በመመራመርና በማሰብ በጣም ብዙ አጃኢብ የሆነባቸው እና እንቅልፍ ያጡ ነበሩ። فأثبت أن في لعاب الكلب ميكروبات وأمراض فتاكة። አሁን ባለው research ላይ በውሻ ለሃጭ ውስጥ በጣም ለሰው ልጅ ጤና ጠንክ የሆኑ ማይክሮባት ጀርሞች እንዳሉ ያረጋግጣል ይሄ ምርምር። لا يزيلها الماء وحده فسبحان العليم الخبير። ውሃ ብቻውን እና ሌላ ማጽጃም የማያስወግዳቸው አፈር እንጂ። وهنيئا للموقنين። ይሄ ምርምር ሳይመጣ በፊትም እስልምናን እውነት መሆኑን አውቀው ለተቀበሉ አህለል የቂን አህለል ኢማኖች እሰየው ይላል፣ እንኳን ደስ አላቸው። ወወይለን ሊልጃሂዲን እነዛ ይሄንን ከአላህ የሆነ ዲንን ያስተባበሉ ደግሞ ወዮላቸው። ظاهر الحديث أنه عام في جميع الكلاب። ሐዲሱ እንደሚያሳየው ሁሉንም ውሾችን የተመለከተ ነው። አንዱ ውሻ ከሌላ ውሻ የተሻለ አይደለም። ያው እነሱ እንደዛ ስለሚሉ ይሄ ለምሳሌ ጉዳዩ ውሻ የቆሸሸ ነገር ከመብላቱ ጋር አብሮ የተያያዘ ከሆነ በአውሮፓ የሚኖሩ ውሻዎች ከሰው ልጅ የበለጠ ንጹህ ነገር እንደውም ስጋውም የሚበሉት እየተመረመረ የሰው ልጆች ማግኘት የማይችሉትን ሕክምናና እንክብካቤ እየተደረገላቸው የሚኖሩ ውሻዎችስ እንግዲህ እዛ ላይ እንደተገለጸው ውሻ የቆሸሸ ነገር ከመብላቱ ጋር አብሮ የተያያዘ ብቻ ከሆነ እነዚህ እሳ ከሰው ጋር እየበሉ ከሰው ጋር እያደሩ የሰው ልጅ የማያገኘውን ውርስና እንክብካቤ የሚያገኙ ውሻስ የእነሱስ ለሀጭ ይነጅሳል አይነጅስም የሚለው ጥያቄ ሰው እዛ ጥያቄ ውስጥ እንዳይገባ ግልጽ ባለመልኩ ይሄ ውሾችን በጠቅላላ የሚመለከት ነው። ምናልባት እነዚህ ጀርሞች ውሾች ቆሻሻ ስለበሉ ብቻ ሳይሆን ደህናውንም ነገር በኋላ ወደ እነሱ ሰውነት ውስጥ ሲገባ ወደዚህ ለሰው ልጅ የጤና ጠንቅ ወደሆነ ጀርምና ማክሮባት የሚለውጠው ሊሆን ስለሚችል፣ እንደምታውቁት እንግዲህ ሰው ልጅ ቆሻሻ ከሆድ ውስጥ የሚያወጣው ደህና ያማረ ነገር የሚጣፍጥ ነገር እየበላ ነው። ስለዚህ ውሻውም ንጹህ ነገር ቢቀርብለት ወደ ሆድ ውስጥ ከገባ በኋላ ያ ወደ ምን እንደሚቀየር ስለማይታወቅ ከልብ ነው የተባለው ከልቦችን ሁሉ ይመለከታል። التي أذنت الشارع باتخاذها مثل الكلاب። ይሄ ዲን አልኢስላም ራሱ ለተለያዩ ምክንያቶች እንድናረባቸው እንዲኖሩን የፈቀዳቸውንም ውሾች ይጠቀልላል። ያኒ ከልቡል ሰይድ ለምሳሌ በሸሪዓ ከተፈቀዱ ውሾች ለማደን ወይንም ከብቶችን ለመጠበቅ ወይንም በገጠር አካባቢ የሚኖሩ ሰዎች ትልቁ ጥበቃቸው security ያቸው ውሻ ነው። እነዚህ ሁሉ በሸሪዓ የተፈቀዱ ናቸው። የማይፈቀደው ውሻን እቤት ውስጥ ማስቀመጥ ነው። እሱ ያለበት መላኢካ ስለማይገባ አላህ ለሚያውቀው ሂክማ፣ እንደዚሁም ደግሞ ውሻ የላሰውና የበላውን እቃ ዒባዳ ስለሆነ ነቢያችን ባሉት መልኩ ማጽዳት ነው። በዚህ ጉዳይ ላይ ግን ሌሎች ብዙ የሆኑ ፊቅሃዊ ልዩነቶችና ክርክሮች አሉ። በማሊክያ መዝሀብ መሰረት ውሻ አይነጅስም ነው የሚሉት እነሱ፣ ጨርሶ ጨርሶ ለሀጩም ምኑም አይነጅስም። ምክንያቱም ይላሉ ይሄ ሐዲስ የሚገልጸው ውሻ የላሰው የውሻ ለሀጭ ለሰው ልጅ ጤና ጠንክ መሆኑን ጀርም መኖሩን እንጂ ነጃሳ መሆኑን አይደለም የሚገልጸው ይላሉ። አይነጅስም የሚሉ ሰዎች ነቢያችን ይሄን ያሉት አለይሂ ሰላቱ ወሰላም ለጀርም ስላለው ለጤና ጠንክ ስላለው፣ ስለዚህ ገዳይ የሆኑ በሽታዎች ነጃሳ ናቸው ማለት አይደለም። ብዙ መጥፎ የሆኑ ነገሮች ቢደሩራ ነጃሳ ናቸው ማለት ስላልሆነ ነቢያችን የተናገሩት ይላሉ እነሱ የውሻ ለሀጭ ለጤና ጠንክ እንደሆነ፣ ውሻ የበላበትን እና የላሰውን ዕቃ ሳንጠቀም በፊት ማጠብ እንዳለብን ማጽዳት እንዳለብን የሚገልጽ እንጂ ነጃስነቱን የሚገልጽ ስላልሆነ ጨርሶ ነጃሳም አይደለም። ወላ በርጥብ ቢልስ ወላ በዝናብ ውስጥ ቢሆን ወላ ቆዳው ወላ ጸጉሩ ወላ ለሀጩ ወላ أي شيء የሚሉም ዑለማዎች አሉ። ማስረጃቸውና ደሊላቸው ይሄንን ሐዲስ 100% ይቀበሉታል። ግን እዚህ ሐዲስ ውስጥ ስለ ነጃስነት ሳይሆን የተነገረው ስለ ውሻ ለሀጭ ለጤና ጠንክነት ነው የሚሉት እነሱ። ግን የጀምሁሩል ዑለማ ራእይ ይሄ ነው። والله أعلم. الخاتمة هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.